እንደሚታወቀው ኢትዮጵያ በጣም ትልቅ ሀገር ነች። ኢትዮጵያ በጣም ረዥም ጊዜ ወይም ረዥም ታሪክ ያላት ሀገር ነች። ኢትዮጵያ የብዙሃን መኖሪያ የሆነች ሀገር ነች። ይህ አሁን ያለችው ኢትዮጵያ እንዲሁ የተወለደች አይደለም። ከተፈጠረች ጊዜ ጀምሮ የሚገጥሟትን ፈተናዎች በጥበብ እየተሻገረች፣ ልዩነትን በአግባቡ እየተጠቀመች፣ እየፈታች፣ ለእድል እየተጠቀመች፣ ሀገራዊ እሴቶችን በማጎልበት፣ ሀገርነቷን በማጽናት በኢትዮጵያ ራሷ እንደ ኢትዮጵያ በአፍሪካ በዓለም ቀደምት ከሆኑ ታሪኮች ታሪኳን ጠብቃ ከኖሩ፣ እንደገና በተጨማሪም ሉዓላዊነቷን ጠብቃ ካጸናች የነጻነት ሀገር ነች። ኢትዮጵያ ወደዚህ ይህን ሁሉ ታሪኳ ሲሻገር ግን የጥበቧ ምልክት የሆኑ ቁሳዊና ቁሳዊ ያልሆኑ ሀብቶች አላት። ኢትዮጵያ የሀገረ መንግስት፣ የዘመናዊ ሀገረ መንግስት ባልጸናበት ጊዜም ልዩነት አልነበረም ብለን አናምንም። ግን ልዩነቶችን መሻገር የሚችል ጥበብም አብሮ ያላት መሆኑን ያመላክታል። ለዚህ ነው ባህላዊ ሀብቶቻችን፣ እነዚህ የከበሩና የዳበሩ ሀብቶቻችን ችግሮቻችን ወደ ግጭት እንዳያመሩ በመስራት፣ ግጭቶች በሚፈጠሩበት ጊዜ ደግሞ በመላ፣ በዘዴ፣ በጥበብ እንዲፈቱ በማድረግ ሀገርን እንደ ሀገር ጠንካራ ሀገርን ለመገንባት አብሮነታችንን እንድናጎላ፣ የጋራ የሆኑ እሴቶቻችንን እንድናዳብር ያደረጉ የከበሩ ሀብቶቻችን ወይም ባህላዊ ሀብቶቻችን ነው ማለት እንችላለን። ታዲያ በኢትዮጵያ ውስጥ በቅርብ ጊዜ በሰላም ሚኒስቴር በተደረገው ጥናት ከ72 በላይ የከበሩ የዳበሩ ባህላዊ ሀብቶች፣ ባህላዊ የሰላም ሀብቶች አሉ። ኢትዮጵያ ይህን ችግርን አብሮነትን የማጽኛ ዘዴ ወይም መላ ካላት፣ ኢትዮጵያ ልዩነቶችን መፍታት የሚያስችል መላ ካላት፣ ኢትዮጵያ ለራሷ ሳይሆን ለሌሎችም ማስታረቅ፣ ሰላምን መስበክና ማስማማት የሚችሉ የሃይማኖት አባቶች፣ ሽማግሌዎች ባሉባት ሁኔታ ውስጥ ግን በትናንሽ ምክንያቶች እዚህም እዚያም ግጭቶችን አይተናል። ታዲያ የዛሬው መድረክ ከ70 ከከበሩ ከዳበሩ የባህል እሴቶች፣ ባህላዊ የሰላም እሴቶችን በመወከል የተገኛችሁ አባቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች አንድ ታላቅ ጥያቄ አለ። እናንተ ባላችሁባት ኢትዮጵያ፣ እናንተ ከአያት ከቅድመ አያት በወረስነው ችግርን የመፍታት፣ ሰላምን የማጽናት ጥበቦች በእጃችን ባሉበት ጊዜ፣ ታዲያ እኛ ባለንበት ለምንድን ነው ከዚህም ከዚያም ትናንሽ ግጭቶች የልጆቻችንን ሕይወት እንዲቀጥፉ፣ ለፍተው ያፈሩትን ሀብት እንዲያጠፋ እየሆነ ያለው የሚለውን ጥያቄ መመለስ ይገባቸዋል። ምክንያቱም በጋራ በምንመክርበት ጊዜ የምንመክረው ችግሩን ለመረዳት ነው አንደኛ፣ ሁለተኛ ደግሞ ለችግሩ መላ ለማበጀት ነው። እናንተ በየአካባቢው ባላችሁበት ኢትዮጵያን ደራሽ የሆናችሁ፣ የኢትዮጵያን አመጣጥ የምታውቁ፣ ባህላዊ የሆነ ሃይማኖታዊ ስርዓቶችን በቅጡ በደንቡ የምታውቁ፣ በአካባቢው ተከባሪ የሆኑ አባቶችና የሃይማኖት አባቶችና ሽማግሌዎች ባላችሁበት ትናንሽ ግጭቶች፣ ትናንሽ ልዩነቶች በምክክር አንተም ተው አንቺም ተው በመባል ሊፈቱ የሚችሉ ችግሮች አልፈውና አድገው እንቅስቃሴን በሚገድቡ፣ የሰውን ሕይወት በሚቀጥፉበት ደረጃ መምጣት የለባቸውም ብለን እናምናለን። እና አሁን ሁላችሁም ከኢትዮጵያ የመጣችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች በመጀመሪያ ደረጃ ይሄ መድረክ ሲፈጠር እንድትተዋወቁ እድል ለመፍጠር ነው። እድል እንድትተዋወቁ፣ በአንድ ላይ ማዕድ ስትቆርሱ፣ በአንድ ላይ ስትወያዩ፣ በአንድ ቦታ ላይ ስታድሩ በአንድ ቦታ ላይ እየተንቀሳቀሳችሁ walk ስታደርጉ ትማማራላችሁ፣ ትተዋወቃላችሁ። ሁለተኛ ከአንደኛው ጥበብ ሌላኛው የሚማርበት ሁኔታ መፍጠር ነው። አንደኛው ችግርን ለመፍታት የሚጠቀምበት ዘዴ በሌላው የኢትዮጵያ ክፍል እንደዚሁ እንደ ትምህርት በመውሰድ ለመተግበር እድል እንዲሰጥ ለማድረግ እድል የሚሰጥ ነው። ምክንያቱም በኢትዮጵያ ውስጥ ቅድም እንዳልኩት ወደ 72 የዳበሩ የከበሩ ባህላዊ የሰላም እሴቶች አሉን። እነዚህ እሴቶች ውስጥ 24ቱ የማህበረሰብን ትስስር የሚያጎለብቱ የሰላም ግንባታ እሴቶች ናቸው። 48ቱ ደግሞ ችግር ከተፈጠረ በኋላ ችግሩን ለመቋቋም፣ ችግሩን ሳይባባስ ለመቆጣጠር እንዲሁም ችግር ውስጥ የገቡ አካላቶችን ከችግር እንዲወጡ በማገዝ በሰላም ሰላምን ለማጽናት እርቅ እንዲወርድ የሚያደርጉ እሴቶች ናቸው። ስለዚህ በዚህ መድረክ ውስጥ በሚኖራችሁ ቆይታ አንዱ ከሌላው በመማማር ወደፊት ወደ ነበራችሁበት ወደ መጣችሁበት ቀዬ ስትሄዱ ታሪካዊ ሚናችሁን እንድትጫወቱ እንፈልጋለን። ሽማግሌ የለም ወይ፣ የሃይማኖት አባት የለም ወይ የሚባልበት ጊዜ መሆን የለበትም። ባላችሁበት ጊዜ ተሳስተው የወጡ አካላትን እንደገና የእርቅ ሰላም፣ የእርቅ አማራጮችን ተጠቅመው፣ የሰላም አማራጮችን ተጠቅመው ወደ መደበኛ ህይወት ተመልሰው ሀገርን በማልማት እንዲሳተፉ ማድረግ ያስፈልጋል። እንደምታውቁት በተለያዩ ጊዜ በተነሱ ትናንሽ ማለት በተለያዩ ጊዜ ጥያቄ ያለን በሚሉ አካላት ሰላማዊ አማራጮችን ከመጠቀም ይልቅ የፈጀ ማለት ያረጀና የፈጀ ያረጀ የቆየ መንገድን በመጠቀም የሰውን ሰብአዊና ቁሳዊ ጉዳትን ሊያደርስ በሚችል መልኩ፣ ጉዳት በሚፈጥር መልኩ እንቅስቃሴ ሲያደርጉ መቆየታቸው ይታወቃል። በቅርብ ጊዜ መንግስት ያደረገውን የሰላም ጥሪ በመጠቀም በኦሮሚያ፣ በአማራ እና በተለያዩ የሀገራችን ክፍሎች ይሄ መንገድ አያዋጣንም፣ በጋራ በሰላም ሳንጎዳና ሳንጎዳ ሀገራችንን ማልማት የምንችልበት እድል አለ ብለው የመጡና እየመጡ ያሉ አካላት አሉ። እነዚህ አካላት ይህን ጥሪ ተቀብለው እድሉ እንዲጠቀሙበት፣ ከመጡ በኋላ ደግሞ በሚኖሩበት ማህበረሰብ ውስጥ ገብተው ሰላማዊ ኑሮ እንዲኖሩ የእናንተ ሚና በጣም የጎላ እንደሆነ እናምናለን። ስለዚህ ይህን ታሪካዊ ሚናችሁን የምትጫወቱበት ታሪካዊ የታሪክ ምዕራፍ ውስጥ ላይ ትገኛላችሁ። በውይይታችሁ ፍሬያማ፣ አንዱ ከሌላው የሚማማርበት፣ ከዚህ ውይይት በኋላም ይህን መደበኛ ፕሮግራም አድርገነው በተወሰኑ ወራቶች ውስጥ እንደዚሁ ተገናኝታችሁ ምን እንደሰራችሁ የምትገማገሙበት፣ ሲቆይ ደግሞ ሀገራዊ አደረጃጀትና ቅርጽ ይዞ እንደዚሁ የምታግዙበት ሁኔታ እንዲፈጠር እናንተ የነቃ ተሳትፎ እንድታደርጉ አደራ እያልኩኝ መድረኩ የተሳካ ቆይታችሁ ያማረ እንዲሆን እመኛለሁ። በዚህም መድረኩ ኦፊሻል የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ሰላም፣ ሰላም፣ ሰላም።